ሙጢንታ ይው አብዙ ፍራኮ ዛለዋ ይቆሳለ ሑጀ ዛለ አሰይነነማ የሑጀ ዞብ አቀረበመ የኻነ ክርስሳመተ ግራ አኸታይና ታሪክ ተሰይነና የቀደሚራ ሻቄስናሩ ስናሩ የቢል ሰይነና ወላኪን አሐደይናም የአልኻነ ሌውም ኮታ የዙክሶው ኪታባች ቁርአን ኪታባች ፍቅህ ኪታባች ዝክር ኪታባች እያሽያሽ ናሩ ይጉዛለ ታቢሐል ይጉዛለ ታቢሐል أحد إنما حد زلاش نليوبي أخام الحرش من ይመስላል አላይ ኩቤ ይበቀል በጂ ክር ሰዳበነ በጂ ክር ሳመትና أحد ግራ ማንታ አብዱናስር ደደፊ ጠብዛ ሸብናራ የዩሱም ብቅትዞ አይድ መን የዙ አይድ ቤንታ ሐፋይትዞ አዙ ቤለ ምን ማዕባ ጠብ ሸብናራ አዞም እንግሊሽ ዋይ ቤተ ከተባ ይመስለኛል ወላኪን ገይቢ ላ ኸያል ኻናም ጌስና ዋይ በልት ከተባ ብስዞም ይቃሜ ኻነስ አሐዝ ዘቀረበሳ ላ ይዘልታ بحل ባይቲማ የዙ በፍስ ምሻው ሁጃሽ በፍስ ጠባሽ ንግራ የሙኽ ነቢላ አሐድ አንዛ ኹም ኢላ الخانة بأنتقابت ندند أفوت فش متكالت خشاش أحد برأي زو قربة يبه لي رأي زو لا كوم التاو من لكو تلاخ ምናምን መልታው አዞም ላ ኩም حل ياينا محل بايت رأي بس أنت أبخا ነገር የሚማጃል አኻ ሐርሺ ቤም ቁራስ ቤም ስናት ምንታ ስናን ቤም ቤም በውን ነገር ስናን ዙ ስታተን በናሐል መይለ አሐድ አሐድ ለዘገል ኮኩት በነዲታ حلف ዛየው ሐጂስ ባላ የው መልታው ዝቀረበ የበ رأي ተሰቂር ባይት ለኽሻ።
ይዲጅ ዲጅሌኽ ምናር ድላመ ሕሉፍ ንላና ንልባዳና መኽነ ሐልባ ታሪክ በንለምዳና ሆጂ ዝናው ጠብናሽማ እናቹም ታሪክ ነሐግድም ሕሉፍ ንላና ወልዳሽ ስነሌም ኡገኒ ቀዲ ባዛና መኽነ ነብሪ ባዛነቱ ቀጠሞ ሸኸሽኹ ማንታ ሆጂ ዝትምቻቸ ኩንትያች ሐሉ ንትናፈባሜና ንትናፈባነና ንትናፈባሜና እናሽ ጅቤን ተዛል ይህ ሀረር ክልል ዚቃነ ነሳ ነድነ ተሕሲብ ዝና አምስት አጎራባች ክልል ተካሐልና ናራ ግዲር ድብላኑም ገይ በኻነማ አሚር አብዱላሂ መገስ ጋርቤ ቀጠባሽ ኩናረ ግራ ግዲር ግዲራጅ ነጋሱ ግዳዶ ፕሬዝዳንት ናራ እዞም ዘልቀረቤ ግርማ ብሩ ዛለወይ ተማም ዲጁማ አው ሐኪም ሰረላይ አሰልነማ ለሳነነሳ ይገይ አኸ ዛልባ ኩትቤ ኩሉ ዞም ቦ አቤው ቦ አቤውማ መንበርት ለዘይትፈረክ ባታይ ኻነ መሐል።
ራእያሹ ራእይ ኩትብኒ ነሰ ሆነ ባይቲ እንታዋ ነጡኝ ዛናሹ ሚነብራሉ سؤال ኩተቢ ሰሐድ መቤንቲ ከይሳላሽ ላይ ቤት ቀሽ ኮሜንታሻ በጂህ ዞ ግን ሰጥኮ ራእይ ኩትብኒ ነሳዛናው ይነሳሐቅ ባይቲ እንታዋ ስፔሻሊ እናሽ ኢዳረ ዚና ሐረሪ አደዋ ቁራስዋ ዘያርነት ኢዳራ እንተልታሚ ይህ ኢዳራ ይኹኒማ ሐረሪ ሻዕቢ ማሐድ ዛት ታሪክ ዞ አደ ዞ ይናክስ ይፈርኪዛል የቂሽ ሊፈርኪዛል ሺ ናሽ ሊፈርኩም የነዞ ዞ ይው አማን ቢኻኻሹ ሙቆ ባይቲንታ አሐድ ኡገቤም እሱ ዝትላያ ፈርቂ ነብረሐል ራእይ ነብረሐል ዝትላያ አሽ ባይቲንታ ራእያሽ ነብራሉ አዞ ደነሶ ቀርሐዋ ዘት ራእይ ትኩል ፈርካል ባይቲንታ ይትፈረክሳል ቄስ ቤግን አኸቤቀ ዝደለጉ ዲላጋሽ ሐሉ አዞላይ በኪል ደበናት ንሊጣነ ባይቲንታ ቢላ ይናክስ ዛል ሺ ሐል ኢልታል ተሕሲብ የለኙም አሐታይን ይ ቢሳሎስ ሲነዛት ዋና ሀደፍ ሶዞዞም ኢላ ሆጂ ዝደለጉ ዝትበሰሉ ቢሳሎታሽ ማበይነ በቂብላን ኩተቤ ሐል ባነማ ዘሄጅ ንልባይ ነበስላ ቢዛና ጥዞዞዞም ባይቴንታ ሞር አኸ ዛል ታሪክ ላይ ቤ ቫሊዩ አዳይሳል ባይቲንታ ዘኻነሽ ይደብሊ ዛል ሺ ባይቲንታ ይናክስ ዛል ሺ አልታም ይ በየቂን ኹኑ ይ ኩብ ሄጅ ኾግራ ማን እንተ ባይቲንታ ኡስ ዝላይ ሱአሽ ዝላይ ሺ ሊፈርካሉ ነሳ አባ ሐፊዝ ዛታ ኩታ ዝትላይ መድረክ ቤ እሱ አዳ ታሪኽ ዞ መጣለፍ ይኸይሳል እሱ ይነብር ፈርካል ባይቲንታ። አዞ ግን ታሪኽ ዝኻነሳ ሑጃ ሑጃ ባሕቲ ሊጣል። አሐድ እሱ ሄበል ይሎዛል ማሐት ሐል ዛይለ ባይቲ ይነብሩሜል፣ ኤሉም ዛይለ ባይቲ ደሞ ይጠመሱሜል ባይቲንታ። የጠምሳ ዛሉም ይነብሪ ኩታሻ ዛሉም አዞ ዛለ ሑጀ ዞ ማነሶ እንተ ባይቲንታ። እናሽ ብቴ ቀብዛልት አደ ዝናዋ ታሪኽ ዝናው ሜቀብ ዝና ይልዛልሺው ነሰነ ግራማን እንታ። ይህ አዋቻች በሐፍዛያቤ አዞም ቱቆኩት ተባይቲንታ። አዋቻች ጌይሱ ዛ ታሪኽ ሌ ማነሶ ይብቂ ባኩት ለጊዲር ዶር ዚ ፌቀራሽ እንተዩ። አዞ አሳስፔን ባደም አሐድ ቢሳሎት ሞሸል አዋቻሽ ሙጥቤ ባይቴንተ ቢሳሎት ሞሸሌ ጠብቲ ዲላጋ ደለግነ ባህል አዞ ለትኺሳል በጀት ዲላግነ ቲብሪ ባህልና I hope ይትቦረደ ሳግራ simultaneously ተፈረከ ግር ይህ አመት ቤንተ ሜገልዞ ፕሮግራም ዚነ ዞዞም ባይቴንታ። ፕሮግራም ዚነ ሜገል ዞዞም ይህ አመት ቤንታ ፈረክነ ግራ ይህ አመት ቤን ይግሊማ ቢሳሎት ሶይሊት ባዛል ኩንቲ ነብራል አኻኻሹም ቢሳሎት ሶ ዝሌጠሳ ይህ አረላይ ቢነቀርባማ ራእይ ኾቲስቱ ቦዛ ኹናል ባይቴንታ ዞ ሊነሳና። ወላኪን ይህ ባይቲ መሰለኹ አልቲ በሰላም ባይተልታም ጌይሱ ዛት ሐይረ ኪታብ ቤ አዋቻይ ሰ ዶረ ሚን ተልዛል ዘጋህ ቤት ይትከተበሽ ያህል ኪታብ ዞ ኔክስት ነሳ ታይናም ዛኹ ኩታ አሐድ ዋህሪ ብሄር ሌ አልታኑም ኮሺት ሳቲ ብሄር ሌ ይመረቃል። ዝመረቀ ሳ አኻኻሹም ፊድባክ ስጥቦ አዋቻሽ ባስ ትላ ሐደቤ ዝዳመሳ አዋች አዞ ኩቱዞም ግርጋረት ኺሽ ይዛል አዋቻሽ ተማሙም ያው ጋሮ ቢሰትኾ ማዕሉማቱ ሙሉ በኒ ነሳማ ሕኩመ ኩት ሞሽን ይፈርካዛነሽ ተማሙም ናሻን ይልዛል ሺ ንሶ ባይቴን ተትዞ ያው ከምሺውም ወላኪን ሕኩመ ላይ ማሕደገት ኺሽም ያልታሚ እናሽ ሞሽን ይፈርካዛናው ቀርሐዋዝ ኩት ናሺማት ቀርሐዋዝ ቢልአይ ዚኻነው ሺ ደሞ ሕኩመ ግርጋራሽ ባዛል ኩንቲ ይነብራል ባይቲንታ። አዞ ኩት በነሰነ ግራ አማን እንተ ይልዛል ታሕሲብ ሐለኝ። ፕሮፌሰር ዘት ጌበሎ ኩታ ይህ ቢሳሎሶ ሐደፍሶ ሺሽት ዞም ባይቲንታ። ሺሽት ዞም ይትቦርደለ ቢሳሎቱ መንታ ይትቦርደለ ወልታም ሺሽት ዞም ባይቲንታ። ሜገልታይን ዚቀረባ ማኑስክሪፕት ባህ እጂ ኩቱብ ባህ ዝከተባም አሐድ ነፍሶ ዚፈረከ ኪታብ ይኹናል። አዞ ለኹንዛል ፊድባክ ትስጥቦ ኩታ ቱቆ ኩቱም ጭምር እንተ ባይቲንታ። ይህ በአኻኻሽ በኒብቃዛነ ሚንታ እጂ ኩቱብ ኪታባሽ ማኑስክሪፕታሽ እናሽ በሑሉፍ እሱ ጋር ቢሐሉ ታይና መሐመድ ሐሺም ዲጆሮ ኮልታሚ አሐድ እሱ ጋር ቢዛልት ተባይቲንታ። ይህ ይሳመሳሉ ኪታባሽ ማበይነቤ ሙምኪን አኸቤቀት ዘርኔው ታሪኻሽ ተማሙም ንርባዛና ይኹን ፈርካል ባይቲንታ። ይህ ለአኻኻሽ በኻሜ ንሂስ ባዛና አኻኻሽ በኒብቃዛና ሚንታ ይህ እጂ ኩቱብ ኪታባሽ አሐታይን ሐለ ኹጉር ተጠብቁ ኩታ ኩ ማላ ይንፋዕ አኻ ኢሳሐት ግር ቢሮ ቤ ኒራዛናው ቱቆ ኩት ባይቲንታዋ ማሌ ተሰጠ ይታወቁሜል የዲዛሉሱ ማንን ተዘ ዜሎሱ ቤዲጃል 1000 ሪያል በሲመል ሊጣል። እጂ ኪታብ 1000 ሪያል በሳምዛ ቱቂነኹ እጂ ኩቱብ 1000 ሪያል በሳምዛል ሐል አዞ ኩተቤ በጂ ኪታባሽ ሲነ ወጡባት ቤ ፊዝ በጂ ኪታባሽ ሲና እናሽ ዲ ቁሪ ዛል እንቴም ደኹዛኽ ባይቲንተ ዘይ ቆሪማ ህገወጥ ውገቤ ይሳምዛሉ ኪታባሽ በጂ ሐሉ መሴመ ኸይሳል አውዞ ሐል ኒኸሻዛነ ወላኪን ታሪኽ ዝኻነ ለባይት አሐሱ መሲማ ኩት ኒኸሹሜና ፈረከ ጊራ አጢዞ አውዞ የጠብቃኩት አልፈረከ ጊራ አማነ ይብቂዛል ሕኩማም ሐል ቀርሐዋዙም ሐል ዜር አብደላ ሐል ታሚ ባይቲንታ ሜሜ ይኹኑ ሜል እንድርቂ ዚ ገደዴው እንታ የዴጆ እናሽቲ ባይቲንታ ወይ አዞ ዲዋቲ ዜር አብደላ ዴጆ ወይ እናሽቲ ዴጆ ይሳምዛል ሐል ግሩም ወላኪን ይትፈረክሳል ቄስቤ እጂ ኩቱብ ኪታባይ ሲናው ኔብቀዩ ነቄሕረዩ ታሪኽ እንተዩ ቁራስ እንተዩ ነል ባይቲንታ። ይህ ቱቁማ ግርጋራ አኻኻሽ በኸኒ ኸሻዛና ሚንታ ይህ ቢሳሎት ሌም አሐድ አኻኻሽ በኒብቃዛና እጂ ኩቱብ ኪታባሽ ኾው አላይ ወይንም እጂ ኩቱብ ዝከተቡ ሑጃጅ ኾው እናሽ ሌም ኻና ዜር አብደላ ሌም አዴጁ አዴጅሉና ኢሳ ኮፒ ግርጋራ ቤ አማነ ቤ ነትጊብላዛናም አማነ ቤ ነትጊብላና አማነ ቤ ባይቲንታ ዚኸሽ ኾሳ ቲነስቦ ዛኹ ዚኸሽ ኾሳ ግር አኸነሳ ዛኹ ኩት ሚንታ አሐድ አርካይቭ ሴንተር ግዲር አባሲነ በቀለ ንሺኽ ሊባህነ ረኾይጋ አዞ ቀለ ዞዞዞም ይህ እጂ ኩቱብ ኪታባሽ ይሳመት ባዛላታ ኢንተ ባይቲንታ አርካይቭ ሴንተር ኢንታ ዊዳር ኹም ባዛላታ ኢንታ ይትቄራሕ ባዛላታ ኢንታ አማነ ነትጊብላዛናም አማነ ነትጊብላና ሜሜ አንስቱ ሜክትል ዛኻሹም ኮፒ ናሻ ሐና አትሊስት ባይቲንታ ሌጠ ሌዞም ባይቲንታ ኮፒ ናሻ ሐና ዚጨነቀው ሐል ግሩም ዩኽ ቢዛሉ ሱኒ ቀብጡ ሜነ በሽበሹሱ አዴጆ ይሳምዛል ሐል ግሩም ባይቲንታ ማ ይው አሐታኝ አማና ኻኻሽ ቢባይቲ ኸሻኽ ባይቲንታ። ኮታኝ ዚቀረበ ኩቱብ አሚራሽ ባሕት ትላሐደቤ አሚራሽ ሳት ታሪኽ አሐቲ ግር ቢትቦረዝ ዛለልታም ዘጋሕ ታሪኽ እንተ ባይቲንታ። አሐት አሚር ዛት ሙቲ አሐት ነፍሶ ዚፈረከ ኪታብ ኹናል። አኻ ሐፍቲ ለኹን ዛሊተ ዚቀረባ። አሐት ጊራ ዜሮ ድራፍት ዚትቦረደማ እጂ ዝነብ ከምሺም ዚቦረ ሳጊራ ከም ኾም አቅያሹም ኮሜንት ትስጥቦ ኩናሻ አና ሐታይ መድረክ ሲናት ተባይቲንቲ። ይኩዛል አራሽ አላይ አራሽ ነብረና አሐድ ኮሺት አራሽካ ቲፈር ኮዛኹ ቄሲቤ ኮሜንት ትስጥቦሖኹ ቡሉል ሺ ሐል ግሩም ጠብታሽሖኹ ኢናሽ ኒትካ ሐል ባዛነሺት ኪታብ ክትኹን ሚውጫል ኢልዛልሺው ንስሉ ነኮታይን ዛት ሺቤን ባይቲንት። ሺሽታይን ዚቀረበ ሺም ሐርሺ ባሕስ ላሐዳንተ ልታሚ ሐርሺ ቤ ሚንታ ሑጃይስ ነባሕስ ላሐዳንታ ዞም ማኑስክሪፕት ባሕት ላዩ ሚል ባይቲንታ። ማኑስክሪፕት በሐፋነ ማንተ ይ ቢሳሎቱና ሻቢዛና አልታኒኑም እጂ ኩቱባሽ በሐፋነ ማንተ ይ ቢሳሎቱና ዲጃዛና ታይነ መሐመድ ሐሺም ዘዲጄ ወረቃሽ ማበይነቤ ሺሽቲ ደሽ ሑጃንታ ዲጄ ረኾጋ ሺሽቲ ደሽ ሑጃንታ። አዞ ኩዛል በጂ ሑጃሽ ሐለነ ባይቲንታ። ይ ሑጃ ይዲ ጂለ ሕሉፍ ባይቲ መፍረክ ሐልባ። ኢናሽ ኑ ሞቀ ዝነ ሙጢ የቁሜል አላይ ይዲ ዛል ጂሌም ሕሉፍ ናሻሐና ታሪኽ ዝና ይዲ ጂሌም ሕሉፍ ሞሸ ዲላግ መድለክ ሐልበን ኤልዛልቤ ጠብዛያንታ አዞላይቤ ይትበሰል ዛልሺ ይተገለሺ ሐል ይደበል ባዛልሺ በጂህ ሺ ሐል ባይቲንታ። በጂህ ሺ ዘልቲ ቦረደሺ አኸ ገና ቢሳለሱም ዘልቲ ቦረደሌ ባይቲንታ። ህያ ሺህቲ ዘነሰኹሉነ ነግራ ህያ እናሽ ኒኸሻዛና አቺቭመንት ወገኝና አልታኒኑም ሀደፍ ስነ ኩፎን ቆረርና ባይቲንታ። አኻ አላይ ሐፊሌ ፈርኪ ዛል ሺሚንታ ይ አደዋ ታሪኽ ማን ይብቃ ሐል ባኹ ጊራ አሐድ ኮትሱ ጌቢ ይብቃ ሊፈርኪናል ታሪኽ ዞ ኡመሶት ይብቃ ሐል። ወላኪን አኸ ዚቀረባ ሺህቱ ዚቀረባውም እኩሜ መንታ ኻኻሽ ልትዲጀ ባይቲንታ። ቴክኒካል ኮሚቴ ተጌበለማ አኸ ቤቀድ ቴክኒካል ኮሚቴ ስጡ በዝናሩ ናራሽ ሐጂስ እሱም ይደበል ኩትኻነማ ባይቲንታ። ይደበል ኩትኻነማ ቴክኒካል ኮሚቴ አቅያሽ ኒለዩዛነ ባይቲንታ። ታሪኽ ቤ አቅያሽ ዛሉቦ አኻ አዞ ቴክኒካል ኮሚቴ ስጡ እሱ መድበል ሐልበና ናረግሩ ይደብላነ ዴብ ዛሉሱ አን ታሪኽ ቤ ይመለከተኛል ይላይ ቤ ግርጋረ ሞሼ ፈርካ ኸል ዛሉሱ ተማሙ መዴጀ መግርጋረ ሞሼ ፈርካል አሐሽም ታቤላም ባይቲንታ። ዋና ሀደፍሱ አው ኩተብን ላሕዳመነ ሊጣ ቢሐና ወላኪን ግርጋረ ኾት ኺሸና ሐል አይሱም ግርጋረ ሞሼ ኸይሳሉሱ ተማሙም ከተንበሪዝነ ክፉት እንታ መዴጀማ አዞ ቴክኒካል ጆይንትሊ መሌት ይትፈረካል። ይ ባይቲ ሚ ባይቲ እንታ ከም ጊራ ቴክኒካል ኮሚቴ ሙጢ መንታ አድዞ ይብቃዛል ኡመሶ ጊዞ ዛለ ባይቲ ኡመሶም አደዋ ታሪኽ ዞው ሜቀብ ሐል ቤልዛልሺው ኒነሳና አላይ ዚሰጡ ራእያሹ ሙሉ በሙሉ ሊነስ የሆነ ባይቲ ፋይደ ዛለሺ አሽንተዩ ከምዚዩም ታሪኽ ቤ ከም ጊሩም ዲቤተብል እንተ ያከራክር ዛልሺ አሽ በጂ ሐሉ ባይቲ እንተ ዞ አዞ ክርክርስቶ ኸወቅት ዞ ቴክኒካል ሱ ዘልኻነ ለባይቲ ክርክርስቱ ንቡሜና ቡንዛት ጴም ጫሳት ጴም እናሹም ሑጀ ኩት ጴ ቀብራዛና ሐል አላይ ዞም ሑጀ ቀርባ ዛል ሐል ሄበል ኩንተ በጂ ታሪያሽ ሐሉ ባይቲ እንታ ዘጋህ እንት ዘኻነ ለባይቲ እንታ ኢሹ ዞ አዞ አጀንደስቱ ንቡሜና ወቅት ዞሌ አላ ኩሊን ያው ህየ ኮታም ዝናሬኹ ወቅቲ ኦር ወቅቲ ትናሬኹ ልታሚ ባይቲንታ ፋይደ ዛለ ወቅቲ ይመስለኛል። ወላኪን ግዲር ሺ ዞ ሚንታ ይ አይነ መድረካሽ ከም ጊሩ መብዛሕ መፍረክ ሐልባ ኒትራባ ዛና መድረካሽ መንበርቲ መፍረክ ሐልባ ኡመሲና ኪልትራአ አልታሚ ባይቲንታ ዋዝ ኪልትራአ እንታ አጢፈጢዞ ትንፋሽ ክለታጫ ዛልሺው ማዕሉማት ይትናወጣል አጢፈጢዞ አሐዞ ዲአፈቤው ሺ አሐዞ ግርጋራ ሺ ሐል ባይቲንታ እሱ ወልዲ አስሊ ዞቤ ቀር ከበሊ ከልሖሜል አልታሚ ባይቲንታ ኢናሽ ሙጢ ዚና ቀር ሐዋስ ኩተቤ ኒናውጣለ ኒፈርካዛነ ሺ ኤሉም ኡመት ኩተቤ ሳመት ነሳንታ እኮ መሳመታ ሸትኺሻል ይኩዛል መድረካሽ አዜባሽ ባሁም አላይ መድረኩም ይነብረና ሐል ባይቲንታ አላይ ይ ዚምሳሰሉ መድረካሽ ይበህል ኢንሻአላህ ኪለበዛሕ ደን ሊጣን ልዛሽው መትጌበሌታ ያው ሰብሪ ዛሽ ኹማ ያው ሰብቲ አልሐድ እንተልታሚ ፕሮግራም ጠብዛሽ ነው። አዲስ አበባም ድሬዳዋም ይዲ ዛሉ ንጉዳሽ ዛሉ ሌ ሰብቲ አልሐዛሽ ነው። ይበህለም ይኩዛል መድረኩ ንጉፍ ባሐነ ልዛልሽ እንታ አላሁ መገን ባይቲ ነኸሻነ ባይቲ እንታ።
ቶፊቅ ዩሱፍ ኩርቱ እባላለሁ። ያው እንግዲህ ፊቱም መሰከረ፣ እንግዲህ ሀገር ሽማግሌ ነኝ። የሃይማኖት ትምህርት መምህርም ነኝ። እንግዲህ ምን ብዬ ልመልስ ባጭሩ፣ የጠማው ሰው ውሃ ሲያገኝ እንዴት ምን ያህል እንደሚረካ ነገር ያ ነው። ምክንያቱም የዚህ አይነት ሁኔታዎች ከጊዜውም ጋራ ተራርቀው ታሪኩም እየጠፋ እየሄደ ባለበት ጊዜ የቀሩ አዛውንቶች፣ ሽማግሌዎች ከራሳቸው ያለውን እንትን ለአዲሱ ትውልድ ለማስተላለፍ የምንጠቀምበት ዋና መገናኛ ሁኔታዎች ነው ብዬ ነው የምገምተው። እና ሁኔታው በጣም በጣም ደስ የሚል ነው። አቅራቢዎችም እንዲሁ ደፊ ደፊ ለአሁን ለአሁን እንደው የምን ቤት ግድግዳው ሰንበሌጥ እንደሚባል ሳይሆን ተዘጋጅተውበት የመጡ ስለሆነ የሚያረካ ነው። እንትኑ በጣም የሚያረካ ነው። ከጊዜው ጋራ የነበረው ሁኔታ እንግዲህ ይህንን ስናይ ማንነታችንን ያላወቅን ኢትዮጵያውያን እንደነበርን ነው የምንቆጥረው። ኢትዮጵያ ለልምምድ ለምን ሌላ ቦታ እየሄደች ትሄድ የነበረው ለካ አካባቢያችንም ያልዳሰስንና ያላወቅንበት ለሌላው ትምህርት የሚሆን በእኛ አካባቢ እንደነበረን የሚያሳየን ነው ማለት ነው። ስለዚህ የዚህ አይነት ጥናት በየእንትኑ ብሔረሰቦች አሁን ኮንሶ እንደምንለው፣ ሌላ ቦታ እንደምንለው እነዛ ቢጠኑ ውጭ ሄደን የምንፈልጋቸውን ነገሮች እዚሁ እንደምናገኝ እርግጠኛ የሚሆንበት ሁኔታ ነው ያለው። በጣም ደስ ይላል። ትንሽ እኔ እንዳው አሁን እንዳየሁት በእድሜ እንትን ስል አዛውንቶች፣ ጎልማሶች እና ወጣቶች በሶስት ቦታ ተከፍሎ ነው ያለው። አሁን እዚህ አብዛኛው የማየው አዛውንቶችና ጎልማሶች ናቸው። እንግዲህ አሁን ዛሬ ኢትዮጵያችን ውስጥ ከ33 ዩኒቨርሲቲዎች በላይ ነው ያለው ማለት ነው። እነዚህ ተማሪዎች አሁን ስናይ ስለ አገራቸው ምንነትን በሚገባ አጥነው የወጡ ሳይሆን ያለፈው ስርዓቶችን በደርግ ስርዓት የነበረው ሁኔታ ምን እንደነበረ፣ በአሁን በኢህአዴግ ከገባ ምን እንደሆነ ሳያውቁ በትምህርት ስለሆነ ኢትዮጵያዊነታቸውን ሙሉ በሙሉ ሊገልጹበት የማይችሉበት ሁኔታ ስለሆነ አሁን እኔ ያስፈራራኝ ለእነዚህ ትውልዶች የራሳቸውን ታሪክ፣ የራሳቸውን ስነ ልቦናዊ አወቃቀር፣ መልክዓ ምድር እንትን የተፈጥሮ ሁኔታዎች ማወቅ የሚገባቸው ሁኔታዎች ላይ እንዳሉ ነው። ስለዚህ ለዚህም ብዙ ዝግጅት እንደሚያስፈልገን ነው። አሁን ስናይ በከተማ ውስጥ ትምህርት ቤቶች ተከፍተዋል አሉ። ድሮ ከተማው አካባቢ የነበሩ ትምህርት ቤቶች የእርሻ ቦታዎች ነበራቸው። በዛ እርሻ ቦታዎች የራሳቸው የእርሻ ልምምድ ያደርጋሉ። ከቁፋሮው፣ ከማለስለስ፣ ከመደብ ከማዘጋጀት፣ ችግኝ ከማዘጋጀት፣ ከመትከል ይማሩ ነበር። እኛ በነበርንበት ጊዜ በ50ዎቹ አራተኛ ክፍል ሆነን እንማር ነበር ስለ እርሻ ትምህርት። አሁን ዛሬ እንግዲህ ተማሪዎች በአፍ እንትን ነው እንጂ ይህንን እርሻ እንዴት ዘር እንደሚሰራጭ፣ እንዴት እንደሚበቅል፣ ምን ጊዜ እንትን የማያውቁ ስለሆነ በጣም አሳሳቢ ሁኔታዎች ነው። ማወቅ የሚገባንን ዘዴዎች መፈለግና አንድ እንትን መፍጠር እንደሚገባን ነው የታየኝ ማለት ነው። እና ማወቅ የሚገባቸው ነገሮች ሳያውቁ ነው ያሉት ወጣቶች፣ እና ማወቅ ግዴታችን እንደሆነ ነው። እንግዲህ ብዙ ይጠበቃል። እንዲህ እንትን ሶስት ነገሮች አብሮ ይሄዳሉ፦ ጊዜ፣ ቦታና ሁናቴዎች። ጊዜና ቦታውና ሁናቴው ከተመቻቸ ለወጣቶች ብዙ የምናስተላልፋቸው ነገሮች እንዳሉን ነው። እና ይህንንስ ጊዜና ቦታው ማን ነው እንትን የሚያመቻቸው ስንል በጊዜው በቦታው ላይ ያሉ ባለስልጣኖች ናቸው ማለት ነው። ይሄ ከሆነ ብዙ እንደሚጠበቅብንና ብዙ መስራት እንደሚያስፈልገንና እንደሚኖርብንም ነው የምንረዳው። ይቺ በጣም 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 አስፈላጊ ሁኔታ ነች። እንግዲህ ቋንቋውን ራሱ ቋንቋውን አቀላጥፎ ባለማወቁ የሚነሳ ብዙ ችግር ይደርሳል። ምናልባት አንድ አባት፣ ልጅ፣ እናት አብሮ ነበሩ። ሶስት አብሮ ሲኖሩ እናትየው ታማ መድኃኒት ፍለጋ ነው የሚኬደው። አሁን ከሄደ በኋላ ይሄ መድኃኒት የለውምና ማቃጠል ነው፣ በቃጠሎ ነው በሽታው የሚድነው ሲባል ልጁን ልከውት እነሱ ወደ ቃጠሎ እንትን የሚያቃጥሉበት ቦታ ሄዱ። አሁን ልጁ በጠዋት ሲመጣ በችኮላ እንግዲህ ummaan eega ayyo gumnaan woyyoyte አለ በኦሮምኛ፣ ayyoon gumnaan woyyoyte። እና ጉምና ሌላ ቃል ነው የሚሰጠው። እንትን አይ ሸርሙጣ እናቴ ድናለች ማለት ነው። አሁን እንዴት እንዲህ ይሆናል ተብሎ ከፍተኛ እንትን ተነሳ። አሁን ልጁ ምንም አላጠፋም።
ከተቃጠለች በኋላ ዳነች ወይ ለማለት ነው። እነዚህ አይነት አባባሎችን፣ ሁኔታዎችን ባለማወቅ ሊደርስ የሚችል ስለሆነ ስድብ የማይሆን ነገር ስድብ የሚደረግበት ሁኔታዎች አለ፣ ያለማወቅ ነው። ይሄን እንግዲህ ምንድን ነው የምንለምነውና መደማመጥን ያስፋልን ይላል። ከተደማመጥ እንግባባለን። የምንግባባው በመደማመጥ ነው። ለመግባባት አይደለም መሮጥ የሚገባው፣ ለመደማመጥ ነው። ከተደማመጥ ልንግባባ ስለምንችል አላህ መግባባትን ሳይሆን ማደማመጥን ይፍቀድልን ነው የምንለው። ጥሩውን ነገር በመጥፎ ነገር የሚተረጎምበት ሁኔታ ይኖራል ማለት ነው።
ስሜ እኔ ከሀገር ሽማግሌ ነው የመጣሁት። ስሜ ሀጂ መሐመድ ሀሽም ይባላለሁ። አዎ፣ እውነትም መሰለህ እዚህ ዛሬ እዚህ መገኘታችን ሀረሪውና ሀረሪዎችን ታሪካቸውን እንዲያውቁና ያወቁትም እንዲያስተላልፉ፣ ያላወቁትም ደግሞ እንዲያውቁ ነው። አሁን ይሄ በየጊዜው እንደዛ አይነት መድረክ ቢገኝ እኔ በጣም ጥሩ ነው የምለው። ምክንያቱም ሁልጊዜ ስጋታችን እኛ ሀረሪዎች ልንጠፋ ነው። ታሪክ ካለ ምን ማንም ብዛትም መብዛትም ብትበዛም ብታንስም ታሪክ ካለ የትም የምትጠፋበት ምንም ነገር ምንም የለም። ሀረሪዎች ከጥንት ጀምሮ ነው። አሁን እኔ ትላንትና ደስ ያለኝ የራሴ የአባቶቼን በሻንጣ ውስጥ ያገኘሁትን በቆዳ የተጻፈውን የምኒልክ ማህተም ያለበትን ንጉሠ ነገሥት ምኒልክ የሚለውንም ይዤ ነው የመጣሁት፣ ታሪካችን እንዲገኝ ብዬ አሁን ለባህልና ስፖርት ያመጣሁት። ምክንያቱም ሁጃ ለማንኛውም አንድም አሁን ኢትዮጵያ ውስጥ ለሀረሪ ብቻ ነው የእርሻ ሁጃ ያለው። ምክንያቱም ያንን ይዘን ነው አሁን እዚህ ይዘን የመጣነው፣ እዚህ ታሪካችን ይዘን የመጣው። ሁሉም እንደዚህ አይነት አውቆ ከቤት ከሚበላሽ ያንን ታሪኩን ይዞ ማንነቱን ምንነቱን እንዲታወቅ እዚህ ላይ መደረጉ እኔ አንድ በጣም ጥሩ ነው የምለው። ምክንያቱም ታሪካችን ሀረሪዎች ከድሮ ጀምሮ ነው። አሁን ምንድነው ካርታ አሰጣጡ ላይ ኩሩ የምንለው አለ። አንድ ኩሩ ይሄ እንደዛ ነው። በዛ ላይ ነው አሁን አንድ ሁጃ ወይንም ካርታ የምታገኘው ያ ሲለካ ብቻ ነው። ያ ነው፣ በዛ ነው አሁን ከጎንህ ያለውም ምኑም ያለውም ያ ሁጃ ነው። አሁን ጨርቁ ተበጣጥሶ ነው፣ አሁን ግን ቆዳው ይዤ ነው የመጣሁት። አሁን ብዙ ነው፣ እንደዛ መዓት ነው ይዤ የመጣሁት። እና ማንነትህን በቋንቋ ከድሮ ጀምሮ ጽሁፉም በቋንቋ የተጻፈውን በዛን ሰዓት ከ500 ዓመት በፊት ያለውን እያንዳንዱ አሁን እኔ ያመጣሁት ከአብደላ ሸሪፍ ራሱ የሚናገረው ያመጣው የጫት ሀረር ላይ መጀመሪያ እንደበቀለ፣ ቡና ራሱ ከሀረር ላይ መገኛ እንደሆነ ነው አሁን በታሪኩ የሚገልጸው። ይህ ሁሉ አብዛኛውን አያውቀውም። አሁን ከጅማ ይባላል። ከጅማ በፊት ነው አሁን ሀረር ውስጥ የመጀመሪያ ቡና የተገኘው። ጫት ራሱ ሀረር ውስጥ ነው። ከባህላችን ጋር የተሳሰረ ነው። ለጥሎሽ፣ ለሰርግ፣ ለሀዘን የምንጠቀመው በጫት ነው። ያ ሁሉ ታሪክ ነው። አሁን እዚህ ላይ ነው አሁን ተገልጾ አንተ ማንነትህን የምትገልጽበትና የምትኮራበት ከሌሎቹ ጋር ያ ነው እኮ፣ እንደዛ አይነት ታሪክ መኖርህ ነው እኮ ከሌሎቹም ጋር ተቻችለህ ተፈቃቅረህ የምትኖርበት፣ ትዕግስትም የሚኖርህና ከማንኛውም ጋር ያ ቢያጠፋም አንተ ችሎ መቻልን ያስተማረ ህዝብ ነው። ችሎ ነው፣ ችሎ ማስተማርን መቻቻልን ያስተማረ ሀረሪዎች ናቸው። ምክንያቱም ከሰው ጋር ለመኖር ስትፈልግ ችለህ ነው ያን ነገር ሁሉ ችለህ እንደገና አንተ ያንን ነገር የምታስተምረው። ባህላችንና ታሪካችን ነው። ሀረር ስትመጣ ራሱ አሁን አባድር ጦሞ ያሳድር ይልሃል። አንድም ሰው እዚህ ጦሙን አድሮም አያውቅም። ተፈቃቅሮ ተቻችሎ ከሁሉም ይሄ ክርስቲያን ነው፣ ይሄ ሙስሊም ነው ሳይባል አሁን የትም ዓለም የሌለ አሁን እስቲ ምን ያህል ሜትር ነው ያሉት የክርስቲያኑ ምንድነው መስጊድና ቤተ ክርስቲያኑ፣ ኦርቶዶክሱ ይሄን ያህል እንደዚህ አይነት ተቻችሎ ተፈቃቅሮ የሚኖር ነው። ለሰላምም ምንጩ የሆነ ሀረር ይሄ ሁሉ ታሪክና ስላለው ነው። ትዕግስት ስላለው፣ መፈቃቀር ስላለው፣ ሰውን የሚወድ እንጂ የሚጠላ ሳይሆን ታሪኩ ነው። ከዛ የመጣ ታሪክ ነው። እስከ ዛሬ ድረስም አንድ ላይ ከሰው ጋር መኖር እንዴት ነው ከሰው ጋር መኖር የምትችለው የሚያስተምረን ብለን ነው የምንገልጸው። ያ መደረግ ያለበት ሁሉም አንድ ቋንቋውን አንድ አይነት ዓላማ ሲኖረውና ሁሉም ሳይለያይ ያው ተቻችሎ ሀረሪዎች አንድ ከሆኑ ነው ቋንቋቸውንም ለሌላውም ማስተላለፍ የሚችሉት። ልዩነት በሀረሪነት ልዩነት መኖር፣ ሌላ ነገር ልዩነት ይኑርህ፣ ግን ሀረሪ ላይ ልዩነት መኖር የለበትም። ተቻችለህ ተፈቃቅረህ አንድ ላይ የምትኖርበትን፣ ያንተን ቋንቋ ደግሞ ለሌላው ዓለም ለሌላው የምታስተላልፈው የምትችለው አንድ ስትሆንና ልዩነት ሳይኖር ነው። በሀረሪነት ልዩነት ሳይኖር ነው። እኛ እያንዳንዱ ያንን ነገር ለማምጣት እያንዳንዱ አሁን ቤት ውስጥ እኔ ትናንትና ሳጥኑን ስጎረጉረው ነው ይህንን ታሪኩን ቋንቋው አለበት። አሁን እኔ ያመጣሁለት በሀረሪ የተጻፈ የራሱ ቋንቋ አለው። ያንን ይሄ ነው ያንተ ቋንቋ ተብሎ እያንዳንዱ ቤት ሁሉም ቤቱን ምን ብሎ ያንን ታሪኩን ይዞ ወደ ባህልና ስፖርት ካመጣ ያ ደግሞ እንደዛው ለሌሎቹም እያስተማረ ሊኖር ይችላል። ሌላው ማስተላለፍ ለትውልድም ይሄው ነው ያንተ ታሪክ ነውና ይሄንን እንደገና በትምህርት ይሄ ትምህርት ቢሮ ጋር አንድ ላይ ተነጋግሮ ለልጆች በዛ አይነት ካስተማረውና በዛ አይነት ልጆቹም በደንብ የኔ የታሪክ ነው ብሎ በደንብ ይይዝና ያው አንድ መሆናችንን ያው ከሌሎቹ ጋርም አንድ ላይ ትስስር እንዳለን ያሳያል ማለት ነው። እንደዛ ነው። ይሄ ነው ዋናው የሚያስፈልገው። አሁን ለምሳሌ አንድ ሳሙና ለማስተካከል በቀን 10 ጊዜ ትደጋግመዋለህ እኮ፣ ትደጋግመዋለህ። ገባህ? አሁን ለዚህ እንደዚህ ድግግም ሁልጊዜ እንደዚህ አይነት ስብስብ ምናምን ከሆነ ሁሉም ያለበትን ቦታ ታሪኩን ይዞ ሊያድግ ይችላል። እንደዚህ አይነት ቀጣይነት ያለው ዝም ብሎ አሁን በአመት ወይንም ምናምን ካደረከው ይራቃል። በየጊዜው በየጊዜው እንደዚህ አይነቶቹ፣ ምክንያቱም ሁሉም ለአንድ ነገር እንኳን ለአንድ ሳሙና እንኳን በየጊዜ እንደዚህ ትሰጠዋለህ እኮ ያን ማለት ይህንንም እንደዛው በየጊዜው ያንን ታሪክ፣ ታሪክ ማለት ሁሉንም የሚያፋቅር የሚያገናኝ ነው እኮ። ስለዚህ በየጊዜው እንደዚህ አይነት መድረኮች ቢገኝ ጥሩ ነው ብዬ ነው የምገምተው። እኔም አመሰግናለሁ።
ጥሩ ነው፣ ግን አሁንም የቀሩት ነገሮች አሉ። ጥናቱም ያስፈልጋቸዋል። ማስረጃዎቹም በብዙ አልተሰባሰቡም፣ ይቀረዋል። እና ያው ለዚህ ሁሉም ሰዎች አስተዋጽኦ ማድረግ አለባቸው። እና አንድ ላይ ሲጠናከር ተጽፎ በሌላም ተተርጉሞ ከተጻፈ ለኢትዮጵያችን በጠቅላላ ጥሩ ይሆናል ነው የምለው። ዋናው ነገር ከተሰባሰቡም በኋላ ባለውም ነገር ማስቀጠል መቻሉ ነው። ለትውልድ ማስተላለፍ ማስቀጠል ነው። ልጆች በዚህ እንዲማሩ ማድረግ ነው፣ ማሰልጠን ነው። የተጻፉ ጽሁፎች በማንኛውም ቋንቋ ሁሉም ምንረዳበት አይነት ቋንቋ ተጽፎ ትውልዱ በዚህ ረገድ መማር አለበት። ለራሱ ብቻ ሳይሆን ለሌላው ማለት መተዋወቅ ማለት ሁሉም ብሔር ብሔረሰቦች ታሪክ የሌለው ሰው የለም። መቼም እንደ እንጉዳይ መሬት የመጣ ሰው የለም እና ታሪክ አለው። ይሄን ታሪኮችን ሁሉም በማንኛውም ቋንቋ ተጽፎ ለሌላውም ታሪክ አውቀን የራሳችንም አውቀን ለታሪክ ክብር መስጠት ነው የሚያስፈልገው። እኛ በእድሜም ገፋ ያልንና እናውቃለን የምን ሰዎች ይሄን ነገር እንዲጻፍም አድርገን ልጆችም እንዲማሩ አድርገን እውነተኛውን ታሪክ ማስቀመጥ አለብን። እና በሀገር ደረጃ ሲታወቅ ሁለተኛ በዓለም ደረጃ ነው የሚታወቀው። መጀመሪያ በራስ ማወቅ አለብን። ሀረሪዎች የራሳቸውን ታሪክ ማወቅ አለባቸው። የሌላውን ታሪክ ማጥናት አለባቸው። ይህ ሲሆን ነው በጋራ የሚበልጽገው ታሪኮች። እና እኛ የሚጠበቅብን እንዲማሩ ማድረግ፣ የምናውቀውን ታሪክ ሁሉ በማንኛውም ረገድ ማስተማር እንዳለብን ነው።
ሀረሪ ሴቶች የታሪክ ሙዳዮች ናቸው። ብዙ የሀረሪ ታሪኮች በሴቶች ነው የሚገኘው። አንዳንድ ጽሁፎች ካልሆኑ በስተቀር ታሪኮች በሴቶች ነው ያለው። እና ሴቶች በዚህ ለቤታቸው ለልጆቻቸው አስተማሪም ስለሆኑ ይሄን ሴቶች አስተምሮ እና ያለውን ታሪክ ማውጣት አለባቸው። ለራሳቸውም ተምሮ ሌላውን ማስተማር እና ለልጆቻቸው ማስረከብ የሚችሉ ሴቶችም ስለሆኑ ይሄን ታሪክ በሰፊው ሴቶች መስራት አለባቸው ነው የሚለው። እኛ ብዙ ይጨንቀናል። አሁን አስተዳደጉን ስናይ እኛ ያደግንበትና ልጆቻችንን ያሳደግንበት ነገር እየቀረ ነው፣ እየተረሳ ነው ያለው። እኛ አሁን እኔ ለራሴ ብነግርህ አያት ነኝ። ልጆቼን እኔ እንዳሳደግኩባችሁ ማሳደግ አለባችሁ። አልሐምዱሊላህ ቅርብ ነው። አብዛኛው የልጅ ልጆቼ ከኔ ጋራ ቅርብ ናቸው። የሀረሪን ባህል አስተምራቸዋለሁ። በአልባሳቱም ከሆነ መጀመሪያ የሚለብሱት፣ ወጣት የሚለብሰውን፣ ካገቡ በኋላ የሚለብሱትን አስተምራቸዋለሁ። እኔም ባለኝ አቅም እነሱን እረዳለሁ፣ ያን እንዲለብሱልኝ። በቋንቋም ረገድ አስተምራለሁ። ደግሞ ምግብ ምናምን የድሮ ምግቦችን አንዳንድ ጊዜ እንደ ሰርሞኒም አድርጌ እነሱም ጠርቼ በቤቴ አዘጋጅቼ ይሄ ይሄ ነው፣ በዚህ ይሰራል፣ በዚህ ይሰራል እያልኩኝ አስተምራቸዋለሁ። እና ሁሉም ሰው እኔ ብቻ ሳይሆን፣ ለምሳሌ ነው ያመጣሁት። እንደኔ ሰዎችም አሉ ሌላም የሚያስተምረው፣ እንደዛ ማስተማር አለባቸው። አሁን እናቶቻቸውም የሚያውቁ አሉ። ስለዚህ የልጅ ልጆችን አጥብቀን መያዝ አለብን። በእናቶቻቸው ብቻ መተው የለብንም። እኛም ማስተማር አለብን። እዛ ይስተላለፋል ማለት ነው። እኔ መጨረሻ ላይ ያለኝ መልእክት፣ አንድ ሰው ከተወለደና ካደገ በኋላ እናት አባቱን ይጠራል፣ ከዛ ብሔረሰቡን ይጠራል፣ ሰው መሆኑን ያውቃል። ሰው መሆን ማለት ሁሉንም ነገር አውቆ ለሌላም ማስተላለፍ ነው። እንዳልኖረ ነው። ካላስተላለፈ ያ ሰው አልኖረም፣ በአዱኛ ውስጥ አልኖረም ማለት ነው። ስለዚህ የተማረውን ሁሉም ሰው በባህሉም ነገር ሁሉም ነገር ማስተማር እንዳለበት ነው። እና አላህ ሲፈጥረን ሁላችንም በእኩል ነው የፈጠረን። ራቆታችንን አዱኛ የምንመጣው ከዛ በኋላ ነው ለብሰን ብሔረሰብ የምንሆነው። ስለዚህ ያን ነገር እኛም ተምረን ይሄን አውቀን ለመተዋወቅ ብቻ ነው አላህ በብሔረሰብ ያለን፣ ጥቁር፣ ነጭ፣ ረዥም፣ አጭር አድርጎ የፈጠረን ለመተዋወቅ ብቻ ነው። ለሌላ ነገር ምንም የለም። ሰው ልጅ እኩል ስለሆነ፣ ስለዚህ መተዋወቅ ከሆነ የራሱን ባህል ሁሉም ሰው አጥብቆ ይዞ ማስተዋወቅ አለበት። ለማሸነፍና ለእንትን ሳይሆን ለማስተዋወቅ ነኝ ለማለት ብቻ መሆን አለበት። እና ሁሉም ይሄን ይዞ ማስተማር እንዳለበት ነው ማስተላልፈው። እኔም አመሰግናለሁ።
እስቲ ውይይቱን እንዴት አገኘሽው? ምን ይመስላል?
አዎ፣ ውይይቱ በጣም ጥሩና ገንቢ የሆነ ነገር ነው። ምክንያቱም ማንኛውም ሰው ያው በራሱ ቋንቋ የመዳኘት ህገ መንግስታዊ መብት አለው። ህገ መንግስቱ ላይም ያው ጥበቃ የተደረገለት ነው። በራሱ ቋንቋ የመዳኘት እንዲሁም በእኩልነት የመታየትና የራሱን ታሪክና ባህል የማሳደግ መብት አለው። በዚህም ዙሪያ ላይ በሀረሪ ክልል ያሉ ነዋሪዎች የራሳቸውን ታሪክና እንትን ማወቃቸው በጣም ጥሩ ነገር ነው። በህጉ ላይም ጥሩ ጥበቃ ይደረግላቸዋል። ምክንያቱም ያው እስከ ዛሬ ድረስ ያው ብዙ ጊዜ ያው እንደዚህ አይነት ስብሰባዎችን አድርገን አናቅም። በጣም ቀጣይነት ያለው እንዲሆንና ሰዎቹም የራሳቸውን ታሪክ አውቀው በራሳቸው ቋንቋ እንዲዳኙ እንዲሁም የራሳቸውን ባህል እንዲያሳድጉ ያው ጥሩ ነገር ነው እላለሁኝ። እንደዚህ አይነት ቀጣይነት እንዲኖረው በጣም ጥሩ ነው እንላለን። ቋንቋውንም ያው እንዲስፋፋ ጥሩ ነገር ነው እላለሁኝ። ያው እስካሁን ድረስ ያው በትምህርት ቤቶች ደረጃም እየተሰጡ ነው ሀረሪ ቋንቋ። ሌሎችንም ያው ከሚመለከታቸው አካላት ጋር በመሆን ያው ቋንቋን እንዲያድግና እንዲያሰፉ በጣም ጥሩ ነገር ነው እላለሁኝ። ያው እስካሁን ድረስ ብዙም እንትን ባንልም ያው በስራ ቦታም ያው በራሳቸው ቋንቋ እንዲዳኙና እንዲሁም በጽሁፍም ከዚህ በኋላ የሚሰጡ ውሳኔዎችም እንዲሁም ከሚመለከታቸው አካላቶችም በሀረሪኛ ቋንቋ ቢሆን በጣም የተሻለ ነው እላለሁኝ። አዎ፣ ምንድነው፣ እርሻ ይዞታ አብዛኛውን ጊዜ የፍርድ ቤትን ቦታ ያጨናነቀና ብዙ እዛ ቦታ ክርክር የሚነሳባቸው አንገብጋቢ issue ነው እንላለን። እስካሁን ድረስ እስከ ሰበር ሰሚ ችሎትም ተኬዶ ይሄ ነገር ይዞታው የማን ነው የሚለውን ነገር እንትን አይልም ነበረ። አሁን ከዚህ በኋላ ግን የእያንዳንዱ ሰው የራሱ የእርሻ ይዞታ የራሱ ስለመሆኑና እንዲሁም እንደዚህ አይነት ታሪክ ያለው መሆኑን በይዞታ ማረጋገጫቸው አቅርበው ከዚህ በኋላ እንትን እንዲል ነው ያው የምንለው። ጥሩ ነገር ነው የተነሳው። በጣም ገንቢና ለወደፊቱም awareness እንዲኖረው ህዝቡንም ያው ይህ ስለ እርሻ ምንድን ነው፣ የማን ነው፣ እንዴት ነው እንትን የሚለው የሚለውን ነገር አንድ ሰው ይዞታ ማረጋገጫ ሳይኖረውና የራሱ ስለመሆኑ የሚያረጋግጥለት ሳይኖረው የኔ ነው በሚል የሚመጡ ሰዎችም ያው ይረታሉ ብዙ ጊዜ። ስለዚህ የራሳቸው ስለመሆኑና ማረጋገጫም እንዲኖራቸው ማድረግ ጥሩ ነው እላለሁ።
ከውይይቱ በኋላስ በቀጣይ ምን ምን ስራዎች ሊሰሩ ይገባሉ ብለው ያስባሉ? ምንስ ይጠበቃል?
Okay። እንግዲህ ከትላንትና ጀምሮ ስናካሄደው የነበረ ወርክሾፕ ዋናው ዓላማው ምንድን ነው? ኢትዮጵያ ውስጥ በብዛት የ old manuscript የምንላቸው የእጅ ጽሁፎች ማለት ነው፣ ጥንታዊ የእጅ ጽሁፎች በጣም ከሚበዛባቸው፣ በስፋት ከሚገኙባቸው አካባቢዎች አንደኛው እዚህ ነው፣ እኛ ጋ ነው። እና ይሄም በሰፊው ማለት ነው በእያንዳንዱ ማህበረሰብ በእያንዳንዱ ቤት ውስጥ የሚገኝ manuscript ኦች አሉና ከዚህ ጋር በተገናኘ በዚህኛው ዓመት focus አድርገን manuscript ኦቹን እንዴት መጠበቅ አለብን፣ እንዴት ለሚቀጥለው generation ማስተላለፍ መቻል አለብን በሚሉ የተለያዩ ሶስት ጥናታዊ ጽሁፎች ነው የቀረቡት። ከዚህ ጋር በተገናኘ አንደኛው ከታሪክ ጋር manuscript ኦቻችን by the way ታሪክ ከአንድ generation ወደ ሌላ generation የሚተላለፍበት means ኦች ውስጥ አንደኛው ነው ማለት ነው። ለታሪክ ተመራማሪዎች እንደ primary source ከሚታዩት ውስጥ አንደኛው manuscript ነው ብሎ ነው መናገር ይቻላል። ይሄ በሰፊውም እኛ ጋር ይገኛል ለማለት ፈልጌ ነው። ከዚህ ጋር በተገናኘ የተዘጋጀ ጥናታዊ ጽሁፍ ነበር። እሱም ጥናታዊ ጽሁፍ ቀርቦ ቤቱም discuss አድርጎበት ግብዓት የሰጠበት ሁኔታ ነው ያለው ማለት ነው። ሁለተኛው አጠቃላይ ይሄ የእጅ ጽሁፎች ወይ manuscript ኦች ምንድን ናቸው? ፋይዳቸውስ ምንድን ነው? አሁን ሀረር ላይ ያሉት manuscript ኦችስ በስንት ነው የሚከፈሉት? እነዚህ የእጅ ጽሁፎች የምንላቸው ማለት ነው። Old alphabet የሚባል አለ። ከሀረሪ ጋር በተገናኘ የራሱ የሆነ ጽሁፍ አለው የሚል ጥናት ነው ያለው። ከዚህ ጋር በተገናኘ ይሄ ከጥናቱ ጋር የተገኙ finding ኦች፣ ውጤቶች አሉ። እሱም ለቤቱ present ሆኖበት comment የተደረገበት ሁኔታ አለ ማለት ነው። ሁለተኛ manuscript ኦቻችን ከአሁን በፊት ከነበሩ ከእርሻ አስተዳደር ጋር፣ ከእርሻ ጋር በተገናኘ የራሱ በሆነ መንገድ ስርዓት አለው። እርሻዎች የሚመራበት ስርዓት አለው። ከዚህ ስርዓት ውስጥ የ manuscript ኦቹ ደግሞ contribution ከፍተኛ ነው። አሁን ያለፉት 1000፣ 2000 ዓመት በፊት የነበሩ የአያቶቻችን perspective ምን ነበር ከእርሻ ጋር በተገናኘ፣ ከዚህስ ከ manuscript ኦቻችንስ ምንድን ነው reflect የሚያደርጉት የሚለው ላይም አንድ መጨረሻ ላይ የቀረበ ጥናታዊ ጽሁፍ አለ። ከዚህ እኛ ወርክሾፑ ላይ expect የምናደርገው ዋናው ነገር ምንድን ነው? የ manuscript ኦቹ ያላቸው value ህብረተሰቡ አውቆት እንዲጠብቀው የማድረግ ስራ ነው እየሰራን ያለነው ማለት ነው። ከዚህ በተጨማሪ manuscript ኦቻችን እንግዲህ በአንድ ቋት ተሰብስቦ ለጥናታዊ ጽሁፍም በሚቀርቡበት፣ ለጥናትም በሚጠቅም መልኩ መሰብሰብ አለባቸው፣ መደራጀት አለባቸው የሚልም እንደ እቅድ ስለያዝን በስጦታ ወይ በፎቶኮፒም ቢሆን ለተቋማችን የሚሰጡ manuscript ኦችን ከህብረተሰቡ የምንሰበስብበት፣ ትላንትም እንዳያችሁት voluntarily ማለት ነው፣ ህብረተሰቡ የድሮ እጅ ጽሁፎችን፣ ድሮ manuscript ኦችን ከቤቱ አምጥቶ ለተቋሙ ለምርምር፣ ለጥናት እንዲውል ከማድረግ አንጻር ለእኛ በእውነቱ ትልቅ achievement ነው ብለን ነው የምናስበው። እና ለ2 ቀናት ሲደረግ የነበሩ ነገር ይሄ ነው የሚመስለው። እንግዲህ ያው ትላንት presentation ኡ ላይ በሰፊው ሲቀርብ የነበረው ስለ ሀረር እና ስለ ሀረሪ አብዛኛው የተጻፉ ታሪኮች ከ local ከሆነው፣ ከኛ ከኢትዮጵያዊ ከሆነው ውጭ አብዛኛው የጻፉት ከውጭ የመጡት የውጭ ጸሐፊያን ናቸው የጻፉት። እና ይሄንን እንደው ህብረተሰቡ የራሱን የሆነ ታሪክ፣ ባህል፣ ቅርሶቹንም እንዲያውቅ ከማድረግ አንጻር ወደ አማርኛ፣ ወደ international ወደ ሆኑ language፣ ወደ እንግሊዝኛ እንዲቀይሩ የማድረግ ስራ በዚህኛው አመት እንደ መነሻ ያህል ይዘናል ማለት ነው። ለተወሰኑ ለትርጉም ያበቃናቸው ጽሁፎችም አሉ። እነዚህ ጽሁፎች ደግሞ የማሟላት ስራም እየጨረስን ነው ያለነው። ለሱ የሚያስፈልጉ አደረጃጀቱንም እንዴት መስራት እንዳለብን፣ አዲስ ስለሆነ ማለት ነው፣ እንደ ተቋማችን አዲስ ስለሆነ እንዴት መስራት እንዳለብን እሱም already የጨረስንበት ሁኔታ ነው ያለው። እና I hope የከተማችን እንደ ስሟ ታሪካዊ ከተማ ነች እና ታሪካዊ የሆኑ ለታሪክ ለምርምር የሚያመቹ environment ኦችን መፍጠር ያስፈልጋል። ሁሉም ተመራማሪዎች ቁጭ ብለው አንድ ማዕከል ላይ፣ አሁን አብዛኛው የምርምርና ጥናት የሚፈልግ ሰው ወይ አዲስ አበባ የተወሰኑ library ዎች ነው ያሉት። ይሄንን ማጎልበት አለብን፣ ወደ ሀረር ማምጣት መቻል አለብን በሚል ሰፊ የሆነ እንቅስቃሴ እየሰራን ነው። I hope ዘንድሮ ጀምረናል፣ ለመነሻ የሚሆን ነገር ጀምረናል። በሚቀጥለው አመት ደግሞ ስራ የምናስጀምርበት ጊዜ ነው የሚሆነው። Simultaneously ደግሞ አሁን በጀመርነው መልኩ የተለያዩ የመዛግብቶችን record ኦችንም ከመሰብሰብ አንጻር ሰፊ ስራ ሰርተን እንደው ማዕከል የሚሆኑበት የጥናትና ምርምር የሁሉም ህብረተሰብ ማለት ጥናትና ምርምር ሊያደርግበት የሚችል ምቹ የሆነ environment እንፈጥራለን ብዬ ነው የማስበው። ከዚህ በተጨማሪም ማዕከሉ እንደ እንግዲህ አሁን አሁን የህብረተሰባችን የማንበብ ፍላጎትም በጣም እየቀነሰ ነው እየመጣ ያለው እና ይህንንም በተሻለ መልኩ ህብረተሰቡ ሊያነብበት የሚችል library ያችን እንደ state library ሆኖ፣ አሁን normally የህዝብ ቤተ መጽሐፍ ነው የሚባለው እና state library ሆኖ ለመጽሐፍ ሌሎችን library ዎችን አቅማቸውን የመገንባት፣ በመጽሐፍ የማደራጀት አቅም እንዲኖራቸውን ከማድረግ አንጻር እየሰራናቸው። አሁን ይሄ እንዳልኩ የ archive ራሱ የሆነ ሳይንስ ነው የሚያስፈልገው። ይሄ archive ደግሞ የሚመራበት የራሱ የሆነ ስርዓት አለው። ከዚህ ጋር በተገናኘ፣ አሁን ከ archive ጋር በተገናኘ የአዲስ አበባ ውስጥ ብቻ ነው የሚገኘው ማለት ነው። ከነሱ ጋርም የራሳቸውን experience share እንዲያደርጉን፣ ቅድም ያልኩህን ከአሰራር ጋር በተገናኘ፣ ከመመሪያ ጋር በተገናኘ detail ስራዎችን የሰራነው ከነሱ ጋር ነው። Almost አሁን ጨርሰናል። ትላንትና ወዲያ first የሆነ ለመጀመሪያ draft የሆነ ማለት ነው ጥናት ቀርቧል። ከሱ ላይም comment ተሰጥቶበታል። ይሄ አሁን የምንለው center ሲቆም ደግሞ የራሱ የሆነ ስርዓት ኖሮት ተዘርግቶ እንዲሄድ ከማድረግ አንጻር ከፍተኛ የሆነ ፋይዳ አለው ብዬ የማስበው ማለት ነው። እንግዲህ ይሄ ታሪክ፣ ቋንቋ፣ ባህላችን ሊያድግ የሚችለው ህብረተሰቡ ራሱ ሲጠብቅ ነውና ራሱ ሲማርም ጭምር ነው። እኛ ተምረን ለሚቀጥለው generation ም ማሳለፍ ከኛ ይጠበቃል። የኛ ታሪክ በጣም ሰፊ የሆነ ታሪክ ነው ያለው ኢትዮጵያ ውስጥ። የኢትዮጵያ ታሪክ እንደው ሁላችንም ልንማርበት የሚገባ ታሪክ ነው ብዬ ነው የማስበው። ታሪኮቻችን የሁሉም interrelated የሆኑ ናቸው፣ የተገናኙ ናቸው። የአንድ ብሔር ብቻ የሚባል ታሪክ አይኖሩም። ታሪኮቻችን የአክሱም ታሪክ የኛ ታሪክ ነው። የኢትዮጵያ ታሪክም የላሊበላ ታሪክም የኛ ታሪክ ነው። የሁሉንም ታሪክ የመጠበቅ ኃላፊነት አለብን፣ የማወቅ ኃላፊነትም አለብን ማለት ነው። እንደ አንድ ሀገር ሲታይ cumulative effect ም ስለሆነ ማለት ነው። ዓለም ላይ World Heritage Site ላይ ጀጎል register ስትሆን ሀረር ላይ ያለውን ማህበረሰብ ብቻ አይደለም ወክሎ register የሚሆነው፣ ዓለም አቀፍ World Heritage Site ነው። የኢትዮጵያ ውክልና ነው።
አክሱም ላይ የሆነውም ላሊበላ ላይ የሆነውም ይሄንን ነው ለማለት ነው። የእኛን ቅርሶቻችንን በጠበቅን ቁጥር፣ ታሪኮቻችንን በተማርን ቁጥር፣ preserve ባረግን ቁጥር ለሚቀጥለው ደግሞ ማስተላለፍ ይጠበቅብናል ብዬ ነው የማስበው። እንደው ዛሬ እና ትላንትና በተካሄደው እንትን ላይ observe ማድረግ ከቻልን ብዙ ያልተጠቀምንባቸው ብዙ ለህብረተሰቡ ፋይዳ ያላቸው በየትኛውም ሴክተር ማለት ነው። Medicine ላይም፣ እርሻ ላይም፣ ስነ ጽሁፍ ላይ ብዙ ብዙ ስራዎች ማየት ይቻላል ለማለት ፈልጌ፣ ለእኛም ለሀገሪቷም ፋይዳ ያለው ስራዎችን እና እነዚህም ባህሎቻችንን ታሪኮቻችን ማጎልበት ይጠበቅብናል።